እንደዚህ አይነት ሰው ማሳየት ነበረ። እኔ የምኖረው ህይወት እኔ ነኝ የማውቀው አይደል? አሳየዋለሁ ነበር። እንደዚህ አይነት
ምንም ፋይዳ የለውም። ሰበብ እንደዚህ እየፈለጉ ጥሎ መሄድ ከሆነ ምንድን ነው መዋደድ ይባል? ይሄ በጣም ነው የሚያስጠላው። ግን የእውነት
የጀመርኩት እንኳን ያን ቀን ያለቀሰችው ቀን ሰምታችኋል። የጀመርኩት እንኳን እኮ ሳልጨርስ ነው ትቶኝ ሄደ። እኔ ብዙ ነገር ማወራው ነገር ነበር አለች።
ከመጀመሪያ prank መሆኑን አውቃለሁ። ምክንያቱም ምነግርህ ነገር አለ። እስኪ አስቡት፣ እስኪ ዝም ብላችሁ ከምትዘቀዝቁ ምነግርህ ነገር አለ ብላ እኮ ተነግራለች። ያ ማለት prank ላረገክ ነው አይደለም ያለችው። ዞሮም እኮ prank ልታደርገው ስለፈለገች ነው። ግን ማንም አልተረዳትም። Prank ኡን ጀመረችው።
ቤተሰብ እህቶቼ፣ እኔ 100% አይደለም 1000% እርግጠኛ ነኝ ሀይሚ ምንም የላትም የተደበቀ ሚስጥር፣ ምንም ምንም ማለት ነው።
ምንም ፍቅረኛ የሚዛበት አይደለም። ከማንም ስትዘላዘል አላያትም። ለሀሰን ግን ሆን ብላ ያልሆነ ነገር ነግራው prank ልታደርግ ስለፈለገች ማለት ነው።
እኔ እሱ ደግሞ የሆነ አይኑን ባቄላ አድርጎ እኔ እንዴት እንዳናደደኝ ማለት ነው። ወይኔ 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 እኔ ልጅ ጅል እንደወረደ ነው ያለ ሲጀመር እሱ። የራሱን ህይወት ብኖረው የሌላው መበጥበጡን ትቶ።
ከሁላችሁ የምታሳዝነው እሷ ብቻ ናት። ዛሬ ቪዲዮ በለቀቀች።
በለቀቀች አሁን ከአሁን እንትን የገባው የት እየገባው ከአሁን ከአሁን ምን ለቀቀች እያልኩ
እንዴ እኔ ቲክቶኳን እየገባ የሚያያል ካሁን ካሁን ትለቃለች እያልኩ ማለት ነው።
እኔ ኢንስታግራሟ ራሱ ስንት ጊዜ ነው የገባሁት፣ ግን ምን እረፍት ታድርገው እባክሽ። እኔ በሷ ቢሆን በዚህ ሰዓት እናቴ ጋር ነበረ የሚሄደው። እናቴ ማን እንደናት።
እሷ እኮ ትለቅ ነበር። Comment አይታ ነው እንትን ያለችው ገባቸው። በዚህ በከፋት እንትን ላይ comment እንዴ comment እኮ በጣም ነው የሚያስጠላው። የሚኮምቱት comment ወይኔ ጉዴ።
እሱን አይቶ እንኳን መቼ ተናገረ? ትላንት እኔ በለቀኩበት ቪዲዮ ላይ ይሄ ሁሉ እየተጻፈ ነበር። ኧረ ተውት፣ ለምን አላለም? እኔ ነኝ ያልተናገርኩት፣ ለምን አላለም?
ላ ሰው እኮ ጭንቅላቱ ተዘጋ። የምሬን አሁን የሚዘቀዝቁ ሰዎች የመዳም ሩዝ ጭንቅላታቸው ስለዘጋው ነው እንጂ አሁን በስነ ስርዓት ቢያዳምጡት ምንድን ነው ያለው? እኔ መጀመሪያም በደንብ አዳምጡት ቪዲዮ። እኔ መጀመሪያም ተነስቼ ነበረ፣ ጨርሼ ነበረ። ግን ደግሞ ይሄ ነገር ሲፈጠር እርግጠኛ ልሁን ብዬ ነው። እስኪ ያስቡት፣ ይሄ ማለት ምን ማለት ነው? እርግጠኛ ልሁን ብዬ ነበረ፣ ከተፈጠረ በኋላ ሄድኩኝ ምናምን ነገር እኮ ነው ያለው። ለሚገባው ሰው ይገባዋል፣ ላልገባው ግን ያው
ማለት እኛ ስንመጣ አረብ ሀገር በጣም ልፋት አለው። የእነሱ ጊዜ እንዴት ቀላለ
እንዴ! እኔም እኮ እሱ ነው የገረመኝ። በቀላሉ እንዴት ነው ማምጣት የቻለው? ሲጀምር ብቻውን አይደለም።
ዛሬ ተነስተሽ
6 ወር ሙሉ ፈጅቶብኛል እንደዚህ ልኬ እንኳን
ራሱ ማለት ነው። የሆነ የተቀበለችው ሴት አለች፣ ብቻዋን አይደለም።
ደበቀችኝ ይላል እንጂ እሱ ራሱ የደበቃት ብዙ ነገር አለ በእንደዚህ ሁኔታ። እሷ ግን ምንም አልደበቀችውም። እንደው ነገሩ በተቃራኒ ነው። ጠብቆ
እሷን ጨርሶ ያውቃታል ሲጀመር ማለት ነው። የእሱ ልብ ነው እንጂ የማይታወቀው እሷን ጨርሶ ነው የሚያውቃት ጨርሶ። ሲጀመር በመጀመሪያ ምክንያት እየፈለገ ይሆን ይችላል እንዴ። ቢያንስ እኮ የምር ቢሆን እንኳን ምንድን ነው የተፈጠረብሽ ነገር አለ? በስነ ስርዓት እኮ አልጠየቃትም። ቤት ሄዶ ምንድን ነው የተፈጠረው ለአንቺ ለአንተ ያልሆንም ያልሽው ለምንድን ነው በህይወትሽ ላይ የተፈጠረ ነገር አለ ብሎም እኮ አልተናገራት። ፍቅረኛል ሁለት በአንዴ ሁለት አይሆንማ ሀይሚ አይሆንም፣ ወስነሻል፣ አድገሽልኛል ምናምን ብሎ የሚያሽቃብጠው ምንድን ነው?
ሰላም ሰላም
ሰላም ውዴ።
ከባድ ነው። ሰላም።
እሷን እናበረታታት፣ እሷን ማበረታታት ነው። እኛውን ዝም ብለን
አዎ፣ በተቻላችሁ መጠን ወላሂ።
እሺ፣ አሁን በምን ሁኔታ ላይ እንዳለች ራሷን
ከሆናችሁ እሷ ነበረ ሴት ናችሁ። በዛ ላይ ተረዷት።
ከሱ በፊት 200 ማስገባት ቢቻል ደስ ይለኛል።
በጣም ወላሂ።
ትገባለች። አሁን ሰሞኑን የምትለቅ ከሆነ ቪዲዮ ምናምን የምትሰራ ከሆነ ስጀምር ትገባለች።
Share አድርጉላት።
ሰው ተከር ነው ይብሰል።
እኔ ስንት ሰው ጋር ነው share አደረኩት? ጌታ።
የባስ መቃጠል ነው። ሌላው ደግሞ እነዚህ እነ ሀሰን የሚባሉ ዝንቦች ደግሞ ማለት ነው የራሳቸውን 100,000 ሊሞሉ ነው። ሁሉም በየዩቱብ እየመጣ የሚያሳድግ በሷ የእሷን ስም እያጠፋ ማለት ነው። ግን ሁሉም ይከፈለዋል።
እነሱ እኮ እዚህ የደረሱበት ምክንያታቸው እሷ ናት። እሷ እየሄደች እየሰራችላቸው ምናምን፣ እነሱ ግን አላሰቡት።
ከራሷ በላይ ለሰው ማይወጣላት ግን ሀይሚ ከሚያሳዝነኝ ነገር አንዱ ይሄ ነው።
በእሷ ነው እንደዚህ የሆኑት።
ወላሂ የምሬ ነው guys፣ ከራሷ በላይ ለሰው ነው የምታስበው፣ ግን ሰው አይወጣላትም። ለምን?
ትክክለኛ ጓደኛ እንኳን የላትም። ሁሉም አስመሳይ ነው።
እኮ ለሰው ነው የምትኖረው አብዛኛውን ጊዜ፣ ግን ሁሉም አገለለ ባንዴ ማለት ነው።
አየናቸው እኮ እንባ ደም ስታፈስ እኮ አንድ በስነ ስርዓት ቀፍ አድርጎ እንባውን ያጠረገላት የለም። ወላሂ ለቪዲዮ የሚሆኑት ጥረት የሚያደርጉት የአጎቷ ልጅ የሚባለው ኤፋ ራሱ እንዴት እንዴት ነው የሚሆነው? ፉፉ እኮ ናት።
እሱ ዋና ጠላት ነው ብታውቁት ማለት ነው። የዘመድ
ፉፉ ጎንበስ ብላ ባብላት ብላ እኮ ነው ያባበላት።
ዋና ጠላት ነው ብታውቁት ማለት ነው። የዘመድ
ሰላም ብያለሁ እህቶቼ፣ እንዴት ናችሁ?
ሰላም።
ሰላም ናችሁ? ወይ ኔትወርኩ ያዛቸው መሰለኝ። ታልታል።
ውዶች ዋይፋይ እያስወጣኝ ነው። ለዛ ነው የወጣሁት።
እንዴት ናችሁ?
አለን። እንዴት ነሽ እናት?
እግዚአብሔር ይመስገን ሁሉ ሰላም። በማርያም የአይሜን ነገር ምንም የሰማችሁት የለም?
ምንድን ነው ይላል እንደዚህ ያዘፋ ነው።
ሰላም እንዴት ናችሁ? ውዶች እንዴት ዋላችሁ?
አለን ይመስገን። እንዴት ነሽ?
ምን አዲስ ነገር አለ? ስለ ሀይሚ ሰምታችኋል? ምን ላይ እንደሆነ?
ምንም የሰማን ነገር የለም እናቴ። ቪዲዮ እየጠበቅን ነው እንግዲህ።
እኛ ግን ዝም ብለን ደጋፊዎች ነን እንጂ ማናውቅም።
ሰው ብዙ ነገር አሳልፎ ማለት ነው ሄዶ ብቻውን እንደዚህ ፍሽሽ ማለት በጣም ነው የሚያቃጥለው። በእሷ ቦታ ብንሆን ደግሞ እኔ እንጃ እኛ እንደዚህ የሆን ነው ማለት ነው።
እውነት ማርያም በጣም ነው አንጀቴን በላችን። እግዚአብሔርን እንደ ዛሬ እንኳ ብትለቅልን ትንሽ እንረጋጋ ነበር።
እሱ እኮ በፊትም ሰበብ ፈልጎ ይሆናል እንጂ እንዴት እኔ ገረመኝ። ግን ከዚህም በፊት እኮ ጋሽዬ ለአንድ ሳምንት እንኳን እሷን ትቼ አልሄድም ብሎ ነበረ ቡታጀራ እያሉ። ግን በዚች እንትን መሀል ደግሞ ተቀይሮ እንደዚህ መሆኑ እንዳለ ተቀይሯል። እሱ እንዳለ ተቀይሯል። ማርያምን ተቀይሮ እሱንም በቅኔ ይዘፍናል እንዴ! እንዴት እንደዚህ ያደርጋል? እሷን ይጎዳታል እኮ ይሄ ዘፈን እንኳን ይጎዳታል። ምንም ከእሷ ሳይሰማ ከአፏ ምንም ሳይወጣ እሷን ላም በቃ ልጆች ሰው እንዲሰድባት እያደረገ ነው እኮ። ለምን ከዚህም በፊት አብሮ የበሉት የጠጡት ነገር እንኳን አሳስበውም ችግር የለውም ይተው።
አይ የኔ እህት፣ አንቺስ እንዲያው እንደዛው እንደ ድሮ ነው። አሁን ጊዜ እኮ የኔ እህት አሳልፋለታለች፣ ሰው አድርገዋለች፣ ታዋቂ አድርገዋለች፣ ዝነኛ አድርገዋለች። እሺ ከዚህ ወዲያ ምን ይፈልጋል? ለእሱ ነበር እኮ የምትኖረው ወንድሞቿን ጥላ
ደስተኛ ነኝ አለ እኮ።
እሱ እኮ አልደበረውም። ያያችሁት አይደል እንዴ?
አሁን ዛሬ ዱባይ ላይ መጥቶ እሱ ሙዚቃን እያቀነባበረ እንደገና ደግሞ እግዚአብሔር ታለ ምናምን አረካቱን አይታችሁታል?
ምንም አልደበረውም።
ግን በደንብ አረካቱን አይታችሁታል? እኔ ማርያም ህሌና የመጨረሻ
እኔ ግን ውዴ ልንገርሽ አይደል፣ አሁን ሰው ሴት በብር እሱን እንትን ይዛ አምጥታ ይሆናል አይደል? እግዚአብሔርን ፍቅር ብር ይህ በብር ፍቅር አይገዛም ታውቃለች። ለአሁኑ ሊመስለው ይችላል እንጂ ከኢትዮጵያ ወደ ዱባይ የመጡ ሰው ልጆች ወንዶች ማለት ነው፣ ይኸው ብስኩት እየሰሩ ነው፣ በዘይት እየጠበሱ ነው። ምንም ስራ የለም። ታዲያ እቺ እሷን እሱ ያመጣች ሴትዮ አሁን ቆይ ልንገርሽ
እኔ ልንገርሽ፣ እኔ አሁን በውጭ ነው የምሰራው፣ በውጭ ነው የምሰራው። ገባሽ? ተኮንትራት ቤት ጨርሼ በቃ በውጭ ነው የምሰራው። ግን እኔ ያንን ተይው፣ እንዲያው ትንሽ ህሌና ቢኖረው ለእሱ ስንት መስዋዕትነት እንደከፈለ ወንድሞቿ ጋር ላልሰራም እሱን መስላ ኑራ ስንት ነገር ሁና የድሮይቱ ሀይሚ አይደለም። ሰውነቷን ድሮ ታቋታላችሁ እንግዲህ ከመጀመሪያው ጀምራችሁ። ግን ዛሬ እንጨት አላ በሱ በነገር እየተወጋች በምን እየተወጋች እንደዚህ ያለ ነገር ሲሰራ እኔ እንጃ። እኔ እግዚአብሔርን በጣም ሄሌና የመጨረሻ ነው የተነካው፣ የመጨረሻ። እንደገና ደግሞ ልንገርሽ ጓደኛ ምንም የላትም። እሺ አሰን የሚባለው ጓደኛውን ብታስከፍትላት እሷ ብዙ ነገር ያደረገችለት አሰን ራሱ፣ እሱ ግን ዛሬ እሷን አይሚን ጥሎ ለእሱ ነው ገዴፋ የሆነው። ዛሬ ገንዘብ ካለሽ አንቺ ማንም ነው የሚያስቃብጥልሽ። ይቺ ልጅ ግን በሰዓቱ አልመሰላትም። በሰዓቱ ምንም በቃ እሱ ጋር መሆኗን ነው እንጂ የፈለገችው ስለዚህ ነገር ምንም አላሰበም። ግን የመጨረሻውን ታያላችሁ። መጨረሻ ጉዱ ይወጣል። ሁሉም እያንዳንዱ
ልንገርሽ አይደል? ቆይ ሀይሚም እኮ እሱን እየፈተነች ያለችው ስለምታውቅ ነው። እሱ ብዙ ቦታ እያየ ስለሆነ ስለምታውቁ ውስጡ ውስጣ ስለጠረጠረ ነው እንጂ እንደዚህ አታረገውም። ይኸው እሱም ደግሞ እሷ ቶሎ ይፋ ሳታወጣ እኔ አወጣለሁ ይፋ፣ እኔ ቶሎ ሄዳለሁ እሷን ሰበብ አድርጌ ብሎ ተዘጋጅቶ ሄደ አይደል? ችግር የለውም። ለዛሬ ሊመስለው ላስደስቶ ይችላል። ዛሬ እሱን
ትዝ ይልሻል ቡታጅራ ሄደ ጊዜ መጀመሪያ ሊታረቀው ያ ጓደኛ ይዞት የሄደ ጊዜ ምን እንዳለች ታውቂያለሽ? አትዋሸኝ፣ ሰው የሚለው ሌላ ነው፣ አትዋሸኝ፣ አትደብቀኝ ብላ በጥፊ ስትመታው ታስታውሻለሽ?
እኮ አሁንም እሷ እኮ ለዚህ ነው ጠርጥር የሆነ ነገር ውስጧ ስላለ እንደዚህ እያደረገች ነው። እሱ ደግሞ እሷ ሳታወጣ እኔ ቶሎ ዘግቼ ልሂድ በዚህ ሰበብ ብሎ ነው እኮ። እሱ እኮ መጀመሪያም ተዘጋጅቼ ነበረ እሱ የእሷን ነገር ልጨርስ ብዬ ነው
በመጀመሪያም ጥሏት ሊመጣ ነበር ያሰበው።
እኔ የሚገርመኝ እኛ አንድ ነን ጣልቃ የምትገቡ ሰዎች እያሉ እነዛ ሽልጥልጥ ጓደኞቹ የሚሰሩት እሳ አልገረማችሁም? እኛ ባየነው ነው የምንፈርድ። ልጅቱን ከልጅነት ጀምረን
እሱን ታየው፣ እሱ ሁሉም ያገኘዋል። አፍቅሮም ያውታል፣ ፍቅርም እንደሚጎዳ ያውታል። ታያቸው እነሱ በጣም ባለጌ ናቸው።
አሳድጋም እሱም እኮ ጣላት እኮ
እንኳን ባዲያ ጓደኞቹ ተይና
እኛ አንድ ነን፣ ሀይሚም ሆነች እሱ ጋርም አንድ ነን፣ እናንተ ግን ጣልቃ አትግቡ እያሉ አፋቸውን ያሞጠሙ።
ይሄን ነገር እንገርሽ፣ ጣልቃ አትግቡብኝ ማለት ማን ነው ሰው ያረጋቸው? ማን ነው ከመስ ያረጋቸው? እኛ የመዳም ቅመሞች እኮ ነን። ሰው ያረግናቸው እኮ እኛ ነን።
እነዚህን በተለይ ጓደኞችን ቪዲዮ ማንም እንዳይ አንጀታችን ነው ያሳል።
ስማ እኔ በጣም ነው የሚገርመኝ። እኔ ብቻ አላቅም። ብቻ ለማንኛቸውም እመብርሃን ጥላ ከለላ ሁናት። እሷ ብርታቱን ጉልበቱን ጎበዝናት፣ መጨረሻም ጎበዝናት። አሁንም ደግሞ አንጀቷ ውስጥ ጭክን የሚል ነገር ጎበዝ እንዲያያትና ቪዲዮ ብትሰራ እኔ በጣም ደስተኛ ነኝ።
ሰኒን አስገቧት እስኪ። ሰኒ ልካለች።
እግዚአብሔርን ነው የምላችሁ።
ሰኒ
እሷ 10 ወንድ ማሰለፍ ከዛ በላይ የምታሰልፍ ጀግና ልጅ ናት። ጠንካራ።
ዛሬም የወንድሙ እኮ ፎቶ እንትን ቪዲዮ ለቋል አይደል? ለምንድን ነው የወንድሙን ቪዲዮ ያላየ? ዛሬም በዘፈን እኮ እሷን እየወቀሳት ነው። ሴቶቹ ደግሞ ብዙዎቻችን እሷን እየተሳደ እኔ እኮ እሰድባታለሁ ሃይሚን፣ okay ችግር የለም ግን ከአፉ አንዲች ቃል ሳታወጣ okay እሷ ምንም ሳትል እንዴት እሱን ቆይ ሰው እኮ እግዚአብሔርን አይፈራም። ሰው
አንቺ እናንተ አልገባችሁም። እናንተ አሳንና ብሩኬ ተመካክረዋል። እንዴት ብትሉኝ አይሚ አሳንና ብሩኬን prank ልታረጋቸው ነበረ። ገባሽ? አሳን ግን ይሄን ነገር ማን ይስማ ስለተጠቀመ ይሄን ነገር ተጠቅሞ ለሱ አንተ ላዚም ተዝ መሄድ ያለብህ ብሎ አሰንና ያመላጣ እሺ፣ ዘላለም አይለፍላቸው። እሺ፣ እነዚህ ሁለቱ ማንም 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 ማንም
ያመላጣ ስትይ የሆነች እህቷ የሰደበች አይተሻል። አንተ ድንጋይ ራሱ መኪ አይሱዚ የሚመስል።
እኔ በጣም ነው የተቃጠልኩት፣ በጣም ነው የተቃጠልኩት። እግዚአብሔርን ነው የምልሽ፣ በጣም ነው።
ቪዲዮ እሱ ቪዲዮ ሲለቅ ለቆ ነበር አይደል? ትናንትና እንዲህ ከፍቼ ዩቱብ ሲገባ አይኔ በቃ ራሴ ሁሉ ደም በደም ሆነ። አይኔ ፊት ለፊት ደም በደም ሳላይ በቃ ማርያምን ጨነቀኝ ማየት። እሱ የሚናገራቸው ነገር በቃ እግዚአብሔርን እንዴት እንደ እንትን እያለ
እኔ እግዚአብሔርን ምን እንዲያሰብኩ ታውቂያለሽ? ማርያምን ይሄን አልሻት በይኝ እንጂ እግዚአብሔርን እናቷ ብላ እንዴ ያለበት የተከራየበት ሸጋ አውቄ ኑሮ location ምናምን አውቄ ኑሮ ሂጄ ነበር። ማርያምን እንደ ልክ ልኩን የምነግረው በስድብ የሚወጣ ይወጣልኝ እንደው ትንሽ ንዴት ያልኩ እግዚአብሔርን በጣም ትናንትና ሳየው ፎቶ ቪዲዮ ምናምን እንትን እያለ ሲል የመድኃኒዓለም ያለህ እኔ እንጃ እኔ እንጃ ብቻ እኔ አይሚ ብሩኬ አይኑን አፍጦ መልሶ ሰላም ይላት እንደው እኔ እንጃ፣ እኔ ብቻ አላውቅም። እሱ ፈጣሪ ነው አዋቂ።
እንዴት ናችሁ? ምን አባሽ ነው እንደዛ የሚላስ የሚያወጥሽ? እንዴት ናችሁ?
ብላችሁ እኔ ግን ተደብቄ ተደብቄ
ደህና ነሽ? ለምንድን ነው profile ሽን የቀየርሽው? ሌላ ሰው እኮ ነው የመሰልሽብኝ።
ይህ በእኔ ግን በጣም ቅርብ ነው ታውቃላችሁ።
ለረብተኞች እኮ ራስ ምታት ነኝ። ምን እያልሽ ነው?
አሳይቻለሁ። ለነያው ማዳም አሳይቻለሁ። ግን እኔ አንዲት ቀን ከቤት ወጥቼ አላውቅም።
ለወንድ ጥማት ያላችሁ ሴቶች ረብተኞች ማለት ነው። ራስ ምታት ነኝ። በእናታችሁ ይተከሉ።
ያሱ እኮ ችግር የለውም። ምን መሰለሽ፣ እሱ እኮ አሁን ያንን ቦታ አየንና እዛ ቦታ መሄድ እኮ አልጠፋንም። ግን እዛ ቦታ እኮ የሄደው ለመዝናናት ነው። ገባሽ?
እኮ አውቃለሁ። የሆነች ልጅ ደግሞ አይቻለሁ እያለች
ግን
ዝም ብላችሁ መዝናኛ ነው ምን ያለን ምንም ነገር
የት ቦታ እንዳረፈ ያረፈበት ቦታ ባውቀው እግዚአብሔርን ነው የምልሽ። እኔ ታክሲ ጠልቤ ሄጄ እንደው አይኑ እያየ በፊት ሆነብኝ።
ነው። አሁን ሚፍታ ያለ ነገር ሀይ ሀይ ሀይ፣ ሚፍታ ቪዲዮ ሰምታችኋል ወይ አልሰማችሁም?
ሰምተናል።
አዎ ከሰማችሁ ለዚህ ብለህ አስበህ ከሄድክ ከሆነ በጣም ይደብራል ነው ያለው። የሀይሚ ጉዳይ ከሆነ ማለት ነው። ገባችሁ አይደል? ሌላ ጉዳይ ከሆነ normal ነው። ይሄ ምን እንደሆነ ሳላውቅ የሮጣ የወጣ ሰውዬ
ልጅ ደግሞ ሳኒ ምን እያለች መሰለሽ? እኔ አይቼ እኔ እንትን እየሰራ company ነው ምንድን ነው የምሰራለች። ዛሬ ጠዋት ሂጄ አይቼ ሁለት ወንድና ከአንድ ሴት ጋር ነው ያለው እና እሱን ሰላም ብዬ ነበረ። እሱ የመጣ ከዚህ እቃ አይቶ ምናምን ከዚህ ወስዶ ኢትዮጵያ ለመሸጥ ምናምን ለዛ ነው የመጣ። መጀመሪያ እኔ በራሴ አለው እቃ ምናምን እንዴት እንደሆነ ብሎ ነው የመጣ። እንደዚህ ብዬ ነው የመጣሁት አለች በዩቱብ።
እንደዚህ ያለው ፋፊዬ እንዴት ነው?
አንድ ልጅ እንደዚህ እያለች ነው በዩቱብ።
ምን ምን?
በዩቱብ ይሄ እኔ ደግሞ አለች እግዚአብሔርን እኔ ደግሞ የእንትናን ስልክ አጣው የሃይሚን እሷን ወስጃት ለሱ ሳልናገር እሱ ቦታውን የእንትን ያረፈበት ቦታ ስለሚያውቅ ለእሷ ሳልናገር እሷን አምጥቻት ቁጭ አደርጋለሁ እሷ አጠገብ ብዬ አጣው ስልክ ማርያምን።
ኧረ እግዚአብሔርን እኔ ይቅርታ አድርጊልኝ፣ እኔ ራሱ አመጣት ነበር። እግዚአብሔርን ነው የምልሽ፣ በስነ ስርዓቱ ይፈቀድላታል።
ማርያምን።
ማርያምን ይፈቀድላታል። ባለፈው የተሰጣቸው ሰርተፊኬት አለ አይደለ? በሱ ዚያራ ብላ መምጣት ትችላለች። በዚያራ ማለት ነው። በዚያራ ደግሞ እነሱ አንደኛ ነው የሚፈቀድላቸው። ገባሽ?
የተናገርኩት እሺ፣ በዩቱብ ሂዳችሁ የሆነች ልጅ
ማርያምን ነው የምልሽ። እኔ በጣም ነው የተናደድኩ፣ በጣም ነው የተቃጠልኩ። ግን ብቻ ለሁሉም ጊዜ አለው።
ውዶች ሴት ልጅ
ገርሞኝ እኮ እዛ ሂዳችሁ
እኔ ከምንም በላይ እዛም ሆነ ዝም ሆነ ወድሻለሁ፣ አስብልሻለሁ፣ እጨንቅልሻለሁ እያለ ልጅቷ እንዳይጎዳት የፈለገ አውራው ዝም ብሎ አፋለኝ ብሎ ይሄ ብቻ ነው። እኔ ከሱ
እኔ እኮ ብያለሁ፣ እኔ እኮ ብየዋለሁ። አፍ ቅቤ ነው ግን ውስጥ ግን መርዝ ነው፣ መዝገር ነው ብየዋለሁ።
ኧረ ሀይሚ እኮ ማርያምን ቅኔ አታውቅም እኮ ግልጽ ነው የምትናገረው እግዚአብሔርን። እሱ ግን ከሺ ባለ ቁጥር በዘፈን እንኳን ቅኔ ያወራል። ማርያምን እኔ እንደዚህ አይነት ወንድ ይቅርታ አድርጉልኝና ደስ አይለኝም። በቃ ማርያምን በኋላ መመለሴ የማይቀር አሁን ትዝብቱ ውስጥ መግባት ኧረ በኢየሱስ።
አይሚ ልንገርሽ፣ ብትጣላ እንኳን ያ መዝሙር ነው የምከፍተው፣ ያ ቤተክርስቲያን እየሄደች የሆነ ነገር ነው
ቆይ እሰይ እሰይ ቆይ ቅድም ልንገርሽ ብዬ ዛሬ እሱን እንትን ስፖንሰሩ ሁና ያመጣቻት ሴት ከነገ ወዳ ደግሞ receipt ይዛ ሀቢባ ቤት ሂዳ እሱ የሆነ ነገር አርግልኝ ሀቢባ ብር እንደዚህ እንደዚህ እሺ ብሎ ተነስቶ እኔ አምጥቼ ብሬ ስትል ይሄ ነው ነገር ፊት ለፊት የመጣ።
ኧረ ፎቶ ይዛ ሀቢባ ቤት እንዳትመጣ እውነት።
ግን የታዘብኩት ማለት ነው ሀይሚን ምን ያህል ህዝብ እንደሚወዳት አይቼበታለሁ። በጣም ደስ በሚል ማለት ነው። በጣም ነው ሰው የሚወዳት።
እንዲህ ህዝብ የዛ ጊዜ የመጀመሪያ prank ያደረገችው ጊዜ አላየሽም እንዴ? ያ ሁላ ህዝብ እንደዛ ሲያለቅስ ትቀልጃለሽ። ልጅቱ እኮ የምትወደድ ና ማርያምን ነው የምልሽ። እስኪ ያት እንደው ክፉ አይወጣት ሁሉ ነገር በሆዷ ነው።
በቃ አውታ እንደዚህ ነው ይሄ ነው ይሄ ነው አትልም። ሰው እንዲያልፍለት ባሪያ ነው ጥላት ነው ጓደኛ ነው አትልም። እግዚአብሔርን ነው የምልሽ። በጣም እንግዲህ ዩቱበሮች ሁሉ እንግዲህ በጣም እኔ እንጃ እኔ በጣም የምወዳት እኔ እንጃ ለየት ትልብኛለች። ስራዋም ደግሞ በቃ ደስ ይልሻል። Style ዋ ምናምን ደስ ይላል።
እኮ እኔ የምላችሁ ማርያምን እሱ በፈለገው ውዴ እሱ እኛ ምንም ባንለው አሪፍ ነው። እሱ ከፈለገው ይውደዳት፣ ካልፈለገው ይተው። ለምን መሰላችሁ? እንደውም ማለት ነው እግዚአብሔርም ብዙ ሴቶች በቃ እሱን ሰው ቆንጅና ብቻ አይቶ እየጮሁ ስለሆነ ማርያምን እሱ ካልፈለገ ዝም ብትልም ደስ ይለኛል። እንደ እግዚአብሔርን አርፋ ለምን ጥቁር አስሙድ አይመስልም ወንድ ይዛት ጥሩ ወንድ ውስጡ ጥሩ ሆኖ ማርያምን እኔ እንደዚህ አይነት እኔ እንጃ ደስ አይለኝም።
አይ አሁንማ ተሰበረ፣ ውስጧ እኮ ተሰበረ፣ ውስጧ እኮ ተሰበረ። አላየሻትም እንዴ? ውስጧ እኮ ተሰብሯል። ብዙም አማክረው ነበረኝ፣ ብዙም ማወራው ነበረኝ። እንደዚህ እሷ አሰበችለት። እሷ ምን እንዳለች ታውቂያለሽ? ማን አለው? ማንስ ይቀበለዋል? ማን አለው?
ይኸውላችሁ እኔ ማለት ነው እኔ ሰላም ናቸው። በቅድሚያ እንዴት ናችሁ? በጣም ስለተናደድኩኝ ውስጤ ሰላም ስላልተሰማኝ ነው። እና ለምንድን ነው comment ስር ገብቶ ሂድልን ሂድልን ብሎ የሚያለቃቅሱት? እግዚአብሔርን እኔ ከ20 በላይ comment ላይ በውስጥ ውስጥ ሂድልን በእናትህ ሂድልን፣ ሀይሚ ተቆርጣለች። ሀይሚ እኮ ጀግና ሴት ናት። እግዚአብሔርን እሱን ያስጠራችሁ እኮ ሀይሚ ናት። ወይኔ ሀይሚን ብሪቃት ማለት ነው። ሀይሚን የሚከተላት 1 ሚሊዮን audience አላት። የሚገርማችሁ ነገር ማለት ነው በሀይሚ ነው ማንም ታዋቂ የሆነ እዚህ የደረሰ። ጓደኞቹን አይተዋል አይደል እንዴ? የት እንዳሉ። ለምንድን ነው ከ comment ስር ስር ገብቶ ሂድልን ልጅቷ ተጎድታ፣ ምንም አትጎዳም ልጅቷ ማለት ቢታዝን አንድ ሁለት ቀን ነው ታያላችሁ። ሚዲዮን ካልመራች ማለት ነው። ከስር ስር ገብታችሁ ሂዱልን ሂድልን ሂድልን አትበሉ በእግዚአብሔር። እኔ በጣም ተቃጤ ከ20 በላይ comment ሂድልን ለምኑት አፈር ደቼ ብሉ። እናንተ ምን አገባችሁ? እሱ ህፃን ነው እንዴ?
እነዚህ እኮ የእሷ አለቃቂ ናቸው። እነዚህ የእሷ አለቃቂ ናቸው። አትስሚያቸው።
Comment ሰጥቼ ምናምን የመጣሁት ለምንድን ነው comment ስር ስር ገብቶ የሚያለቀልቁት?